በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ፣ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የህንዱ ጠቅላይ ሚኒስትር ናረንድራ ሞዲ የሀገራቸውን 78ኛ ዓመት የነፃነት በዓል ባከበሩበት ዕለት ባላንጣቸውን ፓኪስታንን አስጠነቀቁ። ፓኪስታን ከቀናት በፊት ህንድ በኢንዶስ ወንዝ ላይ ልትገነባው ያሰበችውን ግድብ በሚሳኤል ጥቃት እንደምታፈርሰው በመግለጽ አስጠንቅቃ ነበር። ፓኪስታን ትላንት የነፃነት በዓሏን ያከበረች ሲሆን ህንድ በአንድ ቀን ልዩነት ዛሬ አርብ አክብራለች። ቴሄራን ከሩሲያና ቻይና ጋር በመሆን ከአውሮፓ ሀገራት የተሰጣትን የማዕቀብ ማስጠንቀቂያ ለመከላከል እንደምትሰራ ይፋ አደረገች። አገራቱ ይህንን አልፈው ማዕቀብ መጣልን ምርጫቸው ካደረጉ ምላሽ ለመስጠት የሚያስችለኝ መሳሪያ በእጄ አለ ስትልም በውጭ ጉዳይ ሚኒስትሯ በኩል ገልጻለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራናውያን መንግስታቸውን በመቃወም አደባባይ እንዲወጡ ጠየቁ። ይህን ለማድረግ ከወሰኑም እስራኤል ከጎናቸው እንደምትቆም ገልጿል። በአዲስ አበባ በ2 ዓመት ጊዜ ውስጥ 141 ሰዎች በህንፃ ግንባታ ስራ ላይ በደረሰ አደጋ ሕይወታቸውን እንዳጡ ተነገረ። በበጀት ዓመቱ በተፈጸመ የኃይል ስርቆት ከ2 ቢሊዮን ብር በላይ ኪሳራ ደርሶብኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በአዲስ አበባ ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ ይዞ ተሰውሮ የነበረው ግለሰብ በፖሊስ መያዙ ተሰምቷል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በአዲስ አበባ በ2 ዓመት ጊዜ ውስጥ 141 ሰዎች በህንፃ ግንባታ ስራ ላይ በደረሰ አደጋ ህይወታቸውን እንዳጡ በጥናት ተመላከተ። ከ2015 እስከ 2017 በጀት ዓመት ተሰርቷል በተባለ ጥናት በህንፃ ግንባታ ላይ በደረሰ አደጋ የ141 ሰዎች ህይወት ማለፉን የከተማው ግንባታ ፍቃድና ቁጥጥር ባለስልጣን ገልጿል። በተደረገው ጥናት ለሞት መንስኤ ተብለው የተለዩት የደህንነት ቀበቶ፣ ጫማና ሄልሜት ሳያደርጉ መስራታቸው እንደሆነም ተመላክቷል። ከዚህ ውጭ ደግሞ በግንባታው ቦታ ላይ በሚያጋጥም የኤሌክትሪክ አደጋና ከህንፃ ላይ በሚወድቁ ብሎኬቶች የሰራተኞች ህይወት እንዲጠፋም ምክንያት እንደሆነም በጥናት ተለይቷል። ከሰራተኞቹ ውጪ ህንፃውን ለመጎብኘትና ለመግዛት በሚሄዱ ሰዎች ላይም አደጋ እንዳጋጠመ በጥናቱ ተመላክቷል። ደርሰዋል የተባሉት አደጋዎች በሙሉ ጥንቃቄ ቢደረግ ኖሮ ማስቀረትና መከላከል የሚችል እንደነበርም ተመላክቷል። ከ1,000 በላይ የኃይል ስርቆት የፈጸሙ ግለሰቦችን ተጠያቂ ማድረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በዚህ መሰረትም 2.31 ቢሊዮን ብር ኪሳራ ደርሶብኛል ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ባደረገው ፍተሻ በበጀት ዓመቱ ከ1,000 በላይ የኃይል ስርቆት የፈጸሙ ግለሰቦችን ተጠያቂ ማድረግ መቻሉን አስታውቋል። ተቋሙ ከ5 ሚሊዮን በላይ ደንበኞች እንዳሉት የገለጸ ሲሆን ከዚህ ውስጥም 4.2 ሚሊዮን በላይ የሚሆኑት የድህረ ክፍያ፣ ከ900 ሺህ በላይ የቅድመ ክፍያና ከ43 ሺህ በላይ የሚሆኑት የ smart meter ተጠቃሚዎች ናቸው ብሏል። አገልግሎቱ ከኃይል ሽያጭና ከሌሎች ልዩ ልዩ ገቢዎች 63.12 ቢሊዮን ብር መሰብሰቡንም ገልጿል። ይህ በእንዲህ እንዳለ አገልግሎቱ ዓመታዊ የቴሌቪዥን ግብር መቀበል ሊያቆም እንደሚችልም አስታውቋል። አገልግሎቱ ዓመታዊ የቴሌቪዥን አገልግሎት ክፍያ ከኤሌክትሪክ አገልግሎት የፍጆታ ሂሳብ ክፍያ ቢል ጋር እንዲሰበስብ በሕዝብ ተወካዮች ምክር ቤት የተሰጠው ስልጣን አለው። በዚህ መንገድ ግብር እየሰበሰብኩ ቢሆንም ዓመታዊ የቴሌቪዥን አገልግሎት ግብር ቤት ለቤት እየተጠየቅን ነው የሚል ቅሬታ ከደንበኞች ደርሶኛል ብሏል። በጉዳዩ ዙሪያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር እየተነጋገርኩ ነው። ማስተካከል ካልተቻለ ግን ደንበኞችን ቅር ማሰኘት ስለማልፈልግ ውሉን ወደ ማቋረጥ ልገባ እችላለሁም ብሏል።
በአዲስ አበባ ወደ ውጭ ሀገር ልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ ይዞ ተሰውሮ የነበረው ግለሰብ በፖሊስ ተይዟል። ግለሰቡ ኤሊያና የጉዞ አማካሪ ድርጅት የሚል ሕጋዊ እውቅና የሌለው ድርጅት በመክፈት መገናኛ ሰላም ታወር ላይ ሲሰራ እንደቆየ ፖሊስ ገልጿል። ጌትነት እንዳሻው የተባለው ተጠርጣሪ ወደ ውጭ ሀገራት process አድርጋለሁ በማለት ከተለያዩ ግለሰቦች 1 ሚሊዮን 360 ሺህ ብር ተቀብሏል ነው ያለው ፖሊስ። የክፍለ ከተማው ፖሊስ የቀረበለትን ክስ መሰረት በማድረግ በሰበሰበው መረጃ ተጠርጣሪ ወደ ውጭ ሀገራት የመላክ ምንም አይነት ሕጋዊ ፍቃድ የሌለው ከመሆኑ በተጨማሪም በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሚገኝም ተናግሯል። ፖሊስ ግለሰቡን ነሐሴ 7 2017 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካባዶ አካባቢ በቁጥጥር ስር እንዳዋለው አስታውቋል። በመጨረሻም የህንዱ ጠቅላይ ሚኒስትር ናረንድራ ሞዲ ከፓኪስታን የሚሰነዘር ጥቃት ካለ ህንድ ጎረቤቷን ከመቅጣት እንደማትመለስ አስጠነቀቁ። ጠቅላይ ሚኒስትሩ ይህንን ያሉት ህንድ ከእንግሊዝ አገዛዝ ነፃ የወጣችበትን 78ኛ ዓመት የነፃነት በዓል ሲከበር ባደረጉት ንግግር ነው። ሞዲ ፓኪስታንን እንዲህ ሲሉ ያስጠነቀቁት ሁለቱም ኒውክሌር ታጣቂ የሆኑ አገራት ከ10 ዓመታት ወዲህ ከፍተኛ ነው የተባለውን የ4 ቀናት ግጭት ካደረጉ ከ3 ወራት በኋላ ነው። ህንድ የኒውክሌር ስጋትን በጭራሽ የምትታገሰው ጉዳይ እንዳልሆነም ጠቅላይ ሚኒስትሩ አስታውቋል። የፓኪስታኑ ፊልድ ማርሻል አሲም ሙኒር እሁድ ዕለት በአሜሪካ በአንድ ዝግ በተደረገ መድረክ ላይ ህንድ በኢንዶስ ወንዝ ላይ ግድብ የምትገነባ ከሆነ በ10 ሚሳኤል ብቻ እንደምታጠፋው መግለጻቸው ይታወሳል። በተጨማሪም በፓኪስታን ላይ ጦርነት ከታወጀም ግማሽ የሚሆነው የዓለም ክፍል አብሮ ጠፊ እንደሚሆን መግለጻቸውም እንዲሁ ይታወሳል። ህንድና ፓኪስታን የኢንዶስ ወንዝን በጋራ ለመጠቀም የሚያስችል ስምምነት መፈራረማቸው የሚታወስ ሲሆን በግጭት ምክንያት ስምምነቱ እንዲራዘም ሆኗል። ህንድ የነጻነት ቀን በዓሏን ዛሬ አርብ እያከበረች ሲሆን ፓኪስታን ደግሞ ትላንት ሐሙስ አክብራለች። ሁለቱም ተጎራባች ኒውክሌር ታጣቂ ሀገራት ነጻነታቸውን ካገኙ ወዲህ አራት ጦርነቶችን አድርገዋል። ቴህራን ከሩሲያና ቻይና ጋር በመሆን ከአውሮፓ ሀገራት የተሰጣትን የማዕቀብ ማስጠንቀቂያ ለመከላከል እንደምትሰራ ገለጸች። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ከቀናት በፊት ከፈረንሳይ፣ ከእንግሊዝና ከጀርመን መንግስታት የኢራንን የኒውክሌር ፕሮግራሟን በተመለከተ ሊጣልባት ስለሚችለው ማዕቀብ ካስጠነቀቁ በኋላ ነው ይህንን ያሉት። ማዕቀቡ እንዳይጣልም ከሩሲያና ከቻይና ጋር በጋራ እየሰራን ነው ብለዋል። ይህንን ተላልፈው በእኛ ላይ ግን ማዕቀብ የሚጥሉ ከሆነም ምላሽ የምንሰጥበት መሳሪያ በእጃችን አለ ሲሉም አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ሶስቱ የአውሮፓ ሀገራት ኢራን የኒውክሌር ፕሮግራሟን በተመለከተ ወደ ድርድር ለመመለስ እስከተያዘው ወር መጨረሻ ድረስ ፍላጎት የማታሳይ ከሆነ የመንግስታቱ ድርጅት ማዕቀቡን እንዲጥልባት የሚጠይቅ ደብዳቤ በጋራ አስገብተዋል። ሶስቱ የአውሮፓ አገራት በ2015 የተፈረመው የኒውክሌር ስምምነት ፈራሚ አገራትም ናቸው። ውጭ ጉዳይ ሚኒስትሩ አባስ አራግቺም የመንግስታቱ ድርጅት ማዕቀብ ሊቀለበስ ወደማይችል ውጥረት ሊወስድ እንደሚችል በመግለጽ አስጠንቅቀዋል። እስራኤልና ኢራን ከሚሳኤል መጠቃቃት ለጊዜው ወጣ ብለው አሁን ከሚሳኤል ይልቅ ውሃን ምርጫቸው ያደረጉ መስለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የተፈጠረውን የመጠጥ ውሃ እጥረት ቀውስ በመቃወም ኢራናውያን በመንግስታቸው ላይ እንዲያምፁ ጠይቀዋል። ኢራናውያን አሁን ያለውን አገዛዝ ማስወገድ ከቻሉ በዓለም ላይ በውሃ ቴክኖሎጂ ፈርቀዳጅ የሆኑ ሳይንቲስቶቻችን ኢራናውያን ንጹሕና ቀዝቃዛ ውሃም እንዲጠጡ እንደሚያደርጓቸውም ቃል ገብተዋል። በዚህ ሞቃታማ የበጋ ወቅት ለልጆቻችሁ የምትሰጡት ንጹሕና ቀዝቃዛ ውሃ የላችሁም፣ እናም በቃን ብላችሁ ለማመፅ ትክክለኛው ሰዓት ላይ ትገኛላችሁ ሲሉም ጠቅላይ ሚኒስትሩ ጥሪ አድርገዋል። ባለፈው ወር የኢራኑ ፕሬዝዳንት መሱድ ፔዜሽኪያን ለሕዝባቸው የውሃ አጠቃቀማቸውን ካላስተካከሉ በመስከረም ከፍተኛ የሆነ የውሃ እጥረት ሊያጋጥም እንደሚችል ማስጠንቀቃቸው ይታወሳል። የቴህራኑ አስተዳደር የእናንተን ፍላጎት ከማሟላት ይልቅ በመቶ ቢሊዮን የሚቆጠር ዶላሮችን ለሐማስ፣ ለሀውቲና ለሄዝቦላህ በመላክ ተጠምዶ ይገኛል ሲሉ ጠቅላይ ሚኒስትር ኔታንያሁ ለኢራናውያን ያነሳሳል ያሉትን መልእክታቸውን አስተላልፈዋል። የኢራኑ ፕሬዝዳንት መሱድ ፔዜሽኪያን እስራኤል በጋዛ ለሚገኙ ፍልስጤማውያን ውሃና ምግብ በመከልከል ላይ የምትገኝ ሆና ሳለ ለኢራን ውሃ እሰጣለሁ ማለቷ ትርጉም የሌለው ነገር ነው በማለት ተችተዋል።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ።
በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።